አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
ቆይ ግን ለምንድን ነው ማትሆኝ እቺ ሴትዮ? እያት፣ ቅድም በሬ ላይ አትድረሺ ብያት ነበር። ጭራሻውን መንገድ ላይ ቆማ እየጠበቀችኝ ነው። ቆይ እሷ ግን ጾመኛ አይደለችም እንዴ?
አሁን ለማንኛውም በረመዳን መጥፎ ነገር መነጋገር ስለማያስፈልግ ጾመኛ ነኝ ብለሽ ታልፊያታለሽ።
ቆይ ምንድን ነው ያደረኳችሁ? ቢያንስ የተፈጠረውን ነገር ለአንቺ ሳትነግርሽ አትቀርም። ንገሪኝ። ቆይ ምንድን ነው ያጠፋ ነው?
እኔ ምንም ልልሽ አልችልም፣ ግን በረመዳን እንደዚህ አይነት ነውር አይደረግም። በጣም ያሳፍራል።
ቆይ ምንድን ነው የተፈጠረው?
ችግሩማ ምን መሰለሽ?
ችግሯን እሷ አታውቅምና ነው።
እኔ እኮ የጥሩ ቀን ጓደኝነታችንን እህትነታችንን እንዳናጣ ብዬ እንጂ እኮ የዚህን ያህል የምንለማመጣችሁ ሌላ ነገር ፈልጌ አይደለም። እሺ።
ሰላሙ አለይኩም።
እንዴ እንዴት ሰላም አልከኝ?
ምን አይነት ጥያቄ ነው? አንድ ሙስሊም እኮ በሌላኛው ሙስሊም ላይ ስድስት ሐቆች አሉት። ከዛ ውስጥ አንዱ ሰላሙ አለይኩም ሲባል ተገቢውን አጸፋ መመለስ ነው።
እኔም የማውቀው እንደዛ ነበር። ሰው ሁሉ በዘጋኝ ጊዜ አንተ ሰላም አልከኝ። አልሐምዱሊላህ።
ግን ለምንድን ነው የዘጓችሁ? ይመስለኛል ባለቤትሽንም ጭምር ነው የዘጉት አይደል?
አዎ፣ እኔም ግራ የገባኝ ነገር ቢኖር እሱ ነው።
እኮ ምንድን ነው ችግሩ? ለምንድን ነው የዘጓችሁ?
ብጠይቃቸውም መልስ የላቸውም። ታዲያ እኔ ችግሬን በምን አውቃለሁ?
እንግዲያው እኔም አግኝቼሽ ወይ አንቺን ወይ ባለቤትሽን አግኝቼ ስለ ችግሩ እናወራለን ብዬ ሳስብ ነበር። አጋጣሚ ሳልፍ ነው ያገኘሁሽ እዚህ ቦታ። ባለቤትሽን የዘጉት ባለቤትሽ በዚህ በተከበረ ወር በረመዳን
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አልከኝ?
አንድ ሰው ቪዲዮ ቀርጾታል መሰለኝ።
ምን?
ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቅድም እኮ ፈልገኸኝ ያው
ያው የፈለኩሽ የሰው ቤት እንደዚህ አይነት ጉድ ሰው ቤት ገብቶ በቪዲዮ ቀርጾ ማሰራጨቱ ተገቢና ትክክል አልነበረም።
ሆ፣ ቤቱን ጥለው የት ሄዱ ደግሞ? ምን አይነቱ አሳፋሪ ጉደኛ ነው እንዲህ! ይህንን ጉድማ በደንብ አድርጌ አይደል የምበትንለት። ሆ፣ ሰው ለካ ስንት ጉድ ይዞ ነው የሚኖረው።
የሰውን ቤት ሲገባ መጀመሪያ እንደ ሙስሊም የሰውን ቤት በር አንኳኩተን ማለት እንድንገባ።
ሰው እንዲያንኳኳ ከፈለገ ገመድ ለምን አደረጉበት? ሰው አንኳኩቶ እንዳይገባ አይደል እንዲህ ገመድ ያደረጉት? መጀመሪያ እንደዚህ አይነት ስህተት እንደሚሰሩ ካወቁ በራቸው ላይ ገመድ ማድረግ አልነበረባቸውም።
እንደማመጥ። አሁንም ስህተትን ላለመቀበል ነው እየተሟገትሽ ነው።
አይደለም አይደለም፣ ገመድ አድርገዋል። ስለዚህ ገመዱን ሳብኩኝ ገባሁ።
እሺ ስሚ፣ እሱ የእነሱ ነው ስህተቱ። ለምን አደረጋችሁ አይባልም።
እና ታዲያ
ካደረጉም ግን በሩን ከመሳባችን በፊት ቢያንስ ሁለት ሶስት ጊዜ አንኳኩተን አደቡን ጠብቀን መልስ ካጣን መመለስ ነው። እነሱ ገመድ አስቀመጡ ብሎ ገመድ ጎትቶ ገብቶ የሰውን አይብ ከማየት በዘለለ ይህንን ሰው ሲበላ አይቼዋለሁ ብለሽ ቀርጸሽ አደባባይ ገበናውን ማስጣት ለምን አስፈለገ? ያየሽውን ነገር እንዳየሽ ዋጥ አድርገሽ ዝም ብለሽ ከሆነ እሱን ካልሆነ ባለቤቱን ለምን በረመዳን በላ ብሎ መጠየቅ አይቻልም?
እንዴ ነገ ወጥቶ ደግሞ ሰላት ይሰግዳል፣ ይጾማል፣ መስጊድ ይሄዳል የተባለ ሰውዬ ነገ ወጥቶ በረመዳን ብሉ ብሎ እስኪያውጅ ልጠብቀው? እንዴ ኧረ አንዳንዴም እንዴ ኧረ
ኧረ አላህን ፍሪ። ይሄ እኮ ምክንያት ሊሆን አይችልም።
እኔማ አላህን እፈራለሁ። አላህን በመፍራቴም ነው በረመዳን ለምን ይበላል ብዬ ሰው እንዳይከተለው እሱን አርአያ እንዳያደርግ ብዬ ነው የለቀኩት። ያውም ደግሞ የሰው ልጅ ሳሎን እያለ እንዴት እቃ ቤት ውስጥ ተደብቆ ይበላል? ይሄ እርግጠኛ ነኝ ስህተት የኔ አይደለም።
ግቢ ውስጥም ቢበላ መብቱ ነው።
እሱማ መብቱ ነው። ተደብቆ መብላቱ አይደል ያስገረመኝና እኔ እንድቀርጽ ያደረገኝ።
ይኸውልሽ
የሰው ልጅ ኢባዳ የሚያደርግበትና ሰላት የሚሰግድበት ሰዓት ላይ እሱ እየበላ ትልቅ ሰው አይደል እንዴ?
እንዴ ሰው በግቢ ውስጥ ነፃነት ማጣት አለበት እንዴ?
ነፃነት አይጣ አላልኩኝም እኮ። ደግሞ እኮ የሚባለው አባባል እውነት ነው። እህልን በይ ይበለዋል አሉ። እሱ እንደሚመገበው ቢሆን ኖሮ ይሄኔ ሮቶ ያክል ነበር።
ረመዳን አለመጾሙ የራሱ የሆነ ምክንያት ይኖረዋል አይደል?
እንዴ እሱ ቆይ ምንድን ነው ወንድ ልጅ አይደል እንዴ? እንደ ሴት እንኳን ዑዝር የለው።
ጾም እንዳይጾም ሰላቱን እንዳይሰግድ የሚያደርገው? ወይ ታሞ አልተኛ ቆሞ እየሄደ ነው መቼስ።
ይኸውልሽ ችግሩ እኛ በማይመለከተን ነገር ውስጥ ገብተን ያልሆነ ፈትዋ እንሰጣለን። ፈትዋ መስጠት የለባቸው ራሱን የቻለ አካል አለው፣ ራሱን የቻለ ቦታ አለው አይደል እንዴ? እኛ ለምንድን ነው በሰው ጉዳይ ገብተን በማይመለከተን ነገር ውስጥ ፈትዋ የምንሰጠው? እንዳልሽውም እሱ እንደውም ዑዝር አለው።
ምንድን ነው ደግሞ የእሱ ዑዝር?
የስኳር ታማሚ ነው።
አላሁ አክበር።
ምንድን ነው ችግሩ? በረመዳን የሚያስበላ ነገር በቀን ለዛውም።
ሰው ሁሉ እንዳንተ እንደዚህ ቢጠይቀኝ ምን ነበረበት? ባለቤቴ ስኳር ህመምተኛ ነው። ስኳር ህመምተኛ መሆን ከጀመረ 2 ዓመታትን አስቆጥሯል። መጾም አይችልም። እንደምታውቀው ደግሞ ስኳር ህመም ጊዜ አይሰጥም እንጂ እሱስ ለስንት ሰው አርአያ የሆነ ሰው አይደል እንዴ?
ታዲያ ያ ከሆነ ችግሩ ሳሎን መብላት እየቻለ ለምንድን ነው ጓሮ ዕቃ ቤት ተደብቆ የሚበላው? ሳሎን ቁጭ ብሎ አይበላም?
ጊዜው የዚያራ ነው። ድንገት አንድ ሰው መጥቶ ከተገጣጠሙ የሰውን ቀልብ ላለመስበር ብለን ነበር። እኛስ
አላህ የሰውን ቀልብ ለመጠበቅ ብላችሁ ባደረጋችሁት፣ የሰውን ስሜት ላለመስበር የሰውን ቀልብ ለመጠበቅ ብላችሁ ባለቤትሽ እዛ ተደብቆ ላደረገው ነገር አላህ ወንጀሉን ኃጢአቱን አኼራ ላይ ይደብቅለት። መቼስ ምን ይባላል? እንደዚህ አይነት ሰው ነው ያጣው። ይሄ ኡመተ ሙሐመድ እንደዚህ አይነት ሰው ነው ያጣው። ለአንድ ወንድም ስሜት መቆርቆር ይሄንን እኮ ነው ያጣነው። ሁላችንም በየፊናው የሰውን ኃጢአት የሰውን ወንጀል እንዲህ ለመበተን አንደኛ ነን። እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ።
ይህንን አላውቅም ነበር።
ማወቅ አይጠበቅብሽም። ስትጠይቂው ነው ማወቅ የምትችይው። ስላልጠየቅሽው ማወቅ አትችይም። ሲቀጥል ግን ይሄ ሰው ማሻአላህ ኢማን ስላለው አላህን ስለሚፈራ ሚስቱ ሳሎን አንጥፋለት ሱፍራ አንጥፋለት መመገብ ሲችል፣ ቆይ ድንገት እንኳን ሰው አንቺን ወይ እኔን ፈልጎ ቢመጣና ስመገብ ቢያየኝ ሰውን አሳስታለሁ ብሎ ነው ደበቅ ብሎ በር ዘግቶ ሲመገብ የነበረው። አንቺ ግን በር ከፍተሽ አንኳኩተሽ ባለመግባትሽ፣ መጥቻለሁ ብለሽ ፍቃድ ሳትጠይቂ በመግባትሽ የሰራሽው ስህተት ነው ዛሬ ይሄን ሁሉ ነገር ዋጋ አስከፈለ። ስለዚህ ጥፋት ነው አይደል? እንደው ምንም ኡዝር ባይኖረው እንኳን ሆነ ብሎ አውቆ ቢበላ እንኳን እሱና አላህ ናቸው ሂሳባቸውን መተሳሰብ ያለባቸው አይደል? ይቅርታ ጠይቂ።
እኔ አሁን እሺ እንዴት ነው አፍ በሉኝ ብዬ የምጠይቀው? እንዴትስ ብዬ ነው ፊታቸውን የማየው? ከቻልክ እንግዲህ ወይ አንተም እንደጀመርከው አፍ በሉኝ ብለህ ጠይቅልኝ እስቲ፣ አማላጅነት ልላክህ።
ኢንሻአላህ እሱን እናስተካክላለን እንደምንም ብለን።
ጓደኞቼንም ደግሞ ያሳሳትኩት እኔ ነኝና በቴሌግራም እነሱንም ምክንያቱን ነግራቸዋለሁ። የኔ ስህተት መሆኑን ነግራቸዋለሁ።
አዎ፣ ለእያንዳንዱ ቴሌግራም ላይ ሰጠሻቸው share አድርጉ እንዳልሽ፣ አሁን ደግሞ ተሳስቼ ነው፣ ይሄ ሰው አላህን ፈሪ ነው፣ ኡዝረኛ ነው፣ ታማሚ ስለሆነ ነው። እሱንም ደግሞ ታማሚ ነው ብሎ ይፋ ማድረጉን እሱ ባለቤቱ ላይፈልገው ይችላል። ስለዚህ ተሳስቻለሁ፣ ምክንያቱ ሳትናገሪ ተሳስቻለሁ፣ እኔ ሰውየው ባልሆነ ቦታ የዋልኩት እኔ ነኝ ብለሽ እንደገና ነገሩን አስተካክይ።
ኢንሻአላህ። እሺ በቃ።
ከእሱ ጋር ያለሽን ብቻ ነገር ሳይሆን ከአላህ ጋር ያለሽንም ነገር በሰራሽው ስህተት ከአላህ ጋር ያለሽንም ነገር ማሳመር አለብሽ። ረመዳን ነው፣ የይቅርታ ወር ነው። አላህ ወንጀሎቻችን ምንም ያህል የከፉ ቢሆኑ ወንጀሎቻችንን የሚምርበት የምህረት ወር ነው። ስለዚህ ይህን ነገር አድርጊ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።